አሸባሪው የህወሓት ቡድን ህብረተሰቡን በሐሰት ወሬ በማሸበር የመኖሪያ አካባቢያቸውን እንዲለቁ በማድረግ በክምር ድንጋይ በገባበት ወቅት የመንግስትና የግል ንብረቶችን ከመዝረፍም ባሻገር ቤቶችን አቃጥሏል፣ ከፍተኛ ውድመትም አስከትሏል።
ከዛ እንደመጡ ገቡና ገብተው ቤቱን አቃጠሉት። ሰዎቹ ሲከለክሏቸው እያቃጠሉትኝ ይህ ያው የአብይ ወታደር ቤት ነው፣ የወታደር ቤት ነው፣ ማንም የምታጠፉት የሚያጠፋ ሰው የለም ተብሎ ብዙ ሰው ላይ እንትን መሳሪያ ተደቅኖባቸው እንደነበር ነው የሰማሁት ማለት ነው። ከዛ ስመጣ ያለ ሙሉ ንብረቴ እንዳየው ወድሞ ነው ያገኘሁት።
አይጠፋም አይጠፋም እያሉ የሚያጠፋው የቀረበውን ሰው ሁሉ አይጠፋም፣ በቃ ይሄ መከላከያ ቤት ነው አይጠፋም፣ ኧረ እባካችሁ አጥፉልን፣ ኧረ እባካችሁ የእኔም ቤት የሽማግሌ ቤት ተቃጠለ ስል እንዳታጠፉ እያሉ በቃ ላይ የተሰቀሉትን በእንትን በቃ እንዲያርጉ እያቀባበሉ ሊገሏቸው በቃ ዝንጅቹ ዋሉ። ዝም ብሎ ሳይጠፋ ቤቱም ተቃጠለ።
የውጭ ሀገር ሰድጄ እኔም ራሴ ከውጭ ከእነሱ ጋር በምሽግ ምንም እየሰራው በረሃ ነው ኑሬ አጠራቅሜ ቤቱን የሰራሁት ማለት ነው። እና ቤቱን የሰራሁት በዛ ምክንያት ነው። ልጆቹን ነው ማስተዳደር በሱ ደሞዝ የነበረው ማለት ነው። እና የነበረኝ ንብረት ልጄም ከውጭ ያመጣችው ብዙ ንብረት ነበረኝ። ይኸው እያየኸው ነው፣ እዚህ ጋር እያየኸው ነው። ፍሪጅም አለኝ፣ ሙሉ እቃ አለኝ፣ የቡፌ እቃ ሙሉ እቃ አለኝ። የእንትን የቡና ማሽን አለኝ፣ የቡና መፍጫ ይኸው በዚህ የሚታይ ነው። የውሃ ማሞቂያ አለኝ። አልጋ ሶስት አልጋ ነው ያለኝ። ህዝብም ሰውም ሀገርም የሚያውቀው ነው። ቴሌቪዥንም እንትን ሶኒ ነው የነበረች፣ ሶኒ ነው እስከ እናንትኑ ነው የነበረኝ። ቡፌም አልጋም ሶፋም ሙሉ ሶፋ ነበረኝ። በቃ ይህ የምታየው ነው። እዛም ውስጥ አለ። የዳቦ ማሽንም አለኝ፣ የእንጀራ ኤሌክትሪክ ምጣድም አለኝ። ያለ ንብረቴ ሙሉ ነው። ከማንም የበለጠ ነው ንብረት የነበረኝ ማለት ነው።
በጣም ጉዳት አድርሷል። ዘርፏልም ገሏልም። ከሊጥ ያነሰ የለም። ሊጥ ሁሉ እስከ ማሰሻ ድረስ እየበረበረ ወስዷል። ቤትም አቃጥሏል። የሚታየው ይሄ ቤት ሁሉ ሆን ተብሎ የተቃጠለ ነው። እንደገና በገበሬው ዙሪያ በሬ፣ ላም ተገሏል። ሰው ተገሏል። እዚህ እየተበረበረ የነጋዴው ማህበረሰብ ንብረት በሙሉ ተጭኗል፣ ተዘርፏል። ሰው እየተበረበረ ከኪስ እስከ 50 ብር 30 ብር ድረስ ያለን እየተባለ ሞባይሉን ሳንቲሙን ተቀምቷል።
በማህበረሰቡ ዘንድ የዕለት የተፈጨ ዱቄት፣ የተቦካ ሊጥ፣ ህብረት ድስት የተቀመጠ ሽሮ እንኳን ራሱ ሳይቀር የሚጠቀሙና ከበሉ በኋላ እንኳን ድመት ተጸዳርታ እንኳን የተጸዳዳችበትን አልብሳ ነው የምትሄድ። እነሱ ግን ከበሉበት ተጠጡበት ቤት ላይ እንኳን ሰገራቸውን ሸክፈው የማይሄዱ ናቸው። በተለያየ ቦታ ላይ እግራቸው በተረገጠ ቦታ ላይ አይደለም ከተማ ተብሎ የገጠሩ ማህበረሰብ እንኳን ድንች ነቅለው እንዳለ ድንቹን ወደ እየነቀሉ እንደ ጃርት የሚከሸክሹ ሰዎች ናቸው።
ሴቶችን ሁሉ እየደፈሩ ህጻናቶችንም እንዲሁ ወደ ትጥቅ እያስገቡ ወደ ትግል ማለት ነው እያስታጠቁና ስልጠና እየሰጡ ሲያስገቡ ነው የቆዩት። እያስገቡም ነው የመጡት። እንዲሁም አንገባም ያሉትን እየገደሉ በየቤቱ እየገቡ ንብረት አውድመዋል፣ ዘርፈዋል። ልውስ ሳይቀር ማለት ነው የተቀጠነ ሊጥ እንዲሁም የተቦካ ልውስ እሱን ሁሉ ጭነው ወስደዋል። እዚሁም ያለውን እየጋገሩም ጉዳት አድርሰዋል። የተለያየ የቡቲኮች እንዲሁም የማንኛውንም የመስሪያ ቤት ሰነዶች አውድመዋል፣ ጭነው ወስደዋል። ኮምፒውተር ከተማው ላይ ያለ የመስሪያ ቤት የቢሮ ኮምፒውተሮች እንዳለ ተጭነዋል። ሰነዶችንም እንዳይሆኑ አድርገዋል። ያቃጠሏቸውም አሉ። እነሱን ዘርፈዋል። ሰዎችም የተጎዱ ሰዎች አሉ።
በተለይም አሸባሪው የህወሓት ቡድን ተግባር በመደገፍ ተላላኪ በመሆን በሚሰጣቸው መረጃዎች ለህዝብና ለሀገር የሚያገለግሉ ኃላፊነት ያለባቸውን እየለዩ የመንግስት ደጋፊ ናችሁ በማለት ቤት ንብረታቸውን ዘርፈዋል፣ አቃጥለዋል።
ምግብና ቡሬ ምሽግ ውስጥ ነበርኩኝ። በ92 ውጊያ ላይ ራሱ ምሽግ ላይ ወታደር እንኳን ሲቪል መግባት አይቻልም በሚባልበት ሰዓት ማለት ነው። የወታደሮችን እንትን ገብተን በኦራን ሬሽን በሚጭኑበት እየገባን ነው መከላከያን ሳገለግል የነበር። ባለቤቴም ጋር አጋጣሚ የተገናኘሁት ቡሬ ላይ ነው። ከዛን በኋላ ቡሬ ተገናኘን። 17ኛ ነበር። ከ17ኛ ፈርሶ ወደ 11ኛ ሲገባ ተጋብተን ወደ ትግራይ ክልል ሲመጣ 97 ትግራይ ክልል ውስጥ ነው የነበርኩት። ከትግራይ ክልል ውስጥ ሁለት ልጆች ወለድኩኝ። ሁለት ልጆች ወለድኩኝ። ልጆች ለትምህርትና ሲደርስ አራተኛ ክፍል ሲሆን ቋንቋቸው ይቀየራል። ከሀገሬ ሌላ ላሳድግና ላስተምር ብዬ ሁለት ልጆች ይዤ ወደ ሀገር ገባሁኝ።
አገር ገብቼ ቤት ሰርቼ ከዚህ ከመጣ ደግሞ ሁለት ልጆች ልጅ አራት ልጆች ነው የማሳድገው። አራት ልጆች አሉኝ ማለት ነው። ይሄ የወታደር ቤት ነው፣ የወዛደር ቤት ነው። እነሱ የት ያውቁታል? የወታደር ቤት ነው፣ የወዛደር ቤት ነው። ሬንጀር በየቦታው ተገኝቷል ነው የሚሉ። ከዚህ ላይ ለየት ያለ የኔ ባል ያለው አሁንም ግዳጅ ላይ ነው ያለው፣ ውርሶ ማሰልጠኛ ላይ ነው ያለው። እና የዚህ ቤት ባለቤት አሰልጣኝ ነው፣ እንትን እያሰለጠነ የሚያዋጋቸው የዚህ ቤት ባለቤት ነው ተብለዋል። በቃ በእርግጠኝነት ይህን ተብለዋል። እና በዛ የተነሳ ነው ልዩ ጉዳት ሊደርስብኝ የቻለ እንጂ በየቤቱ ሬንጀርም ፎቶም ብዙ ነገር ከየቦታው ተገኝቷል። ይህ ግን አሰልጣኝ ነው። አሁንም ትክክል ነው ያለ አሰልጣኝ ነው። ውርሶ ላይ ነው የሚሰለጥን። አሁን እንኳን ለልጆቹና ለቤቱ ለቤተሰቡ ያልደረሰ ሰው ነው። ምክንያቱም ግዳጅ ላይ ነው።
የመከላከያ ቤት ነው። መረጃ አግኝተናል አሉ። መረጃ አግኝተናል። በመረጃው በቃ መሰረት አቃጥለናል። እና የግለሰብ ቤት ምን አደረገን? ይሄን ግን የመከላከያ ቤት ስለሆነ አቃጠልን።
እዚህ ቦታ ድረስ እንዲመጡ አድርገው አሁንም ይፋ ያልወጡ ሰዎች አሉ። ወጣቱም የሚያውቃቸው ይኖራል፣ አመራሩም የሚያውቃቸው ይኖራል። እነሱ አሁን የወጣቱም ጥያቄ እነሱ ዝም ይባላሉ ወይ ነው። ዝም ይባላሉ ብለንም እንሰጋለን። የምንሰጋበት ምክንያት ምንድን ነው? በየቦታው ብዙ ነገር ያደረጉ አሁንም ከተማው ላይም ስላሉ ማለት ነው። ምንም አይነት ነገር ያልተደረጉ ስላሉ እነሱ አሁንም በህብረተሰቡም የፖሊስ አካልም ቢሆን ከህብረተሰቡ ጥቆማ ወስዶ ነው እንትን የሚለው፣ እነዚህ ሰዎች ለህግ እንዲቀርቡልንና እንደ ማንኛውም አካል እንዲጠየቁልን።
ቡድኑም በከተማው ውስጥ በርካታ ጭካኔ በተሞላበት መንገድ የሰው ንብረት አቃጥሏል፣ አውድሟል፣ እናቶችና ህጻናትን ደፍሯል፣ ከቤት ንብረታቸውም እንዲፈናቀሉ አድርጓል።
የህወሓት ጭካኔ ከምንም ከማንም በላይ ነው። ምንም መገለጫም የለውም። ይሄ ምን ይገለጣል? የእነሱ ጭካኔ ምን ይሄ ነው የሚባለው ነገር የለውም። ከምንም ከማንም በላይ ከባድ ነው። ከሚገለጠው በላይ ከባድ ነው። ዝርፊያ ቆንጆ ነው። ዝርፊያ ይሁን ይህ ዝርፊያ፣ ቤት ቀጠላ፣ ሰው ገደላ፣ ሰው ድፍረት ምን ይባላል? ይሄ በጣም የነሱ ከምንም መገለጥም ቃላት የሚያጠር ነው የነሱ ማለት ነው።
ጨካኞች ናቸው። በጣም ጨካኞች ጨካኞች። ሰው ለልጅ የሚሰጥ ድንች የተቀቀለ ቀምተው የሚበሉ ከዚህ በላይ ጨካኝ ምን ይገኛል? ጨካኝ ናቸው በጣም። ሆን ብለው የማይሰራ የማይጠቀሙበት እንኳን ንብረት አውድመው ሰብረው ነው የሄዱ። እየሰበሩ ሆን ብለው መስታየት ሰብረዋል። የቤት መስታየት ሰብረዋል። ሆን ብለው ቢራውን ጠርሙሱን ጠጥተው ቢራውን ጠቅላላ በሙሉ ጠርሙሱን ያረቄ የውዞ ጠርሙስ ሁሉ ሰብረው ነው የሄዱ። የማይጠቅማቸውን ሰብረው የሚጠቅማቸውን ጭነው ነው የሄዱ። ልብስ ከፈን ሳይቀር አስወልቀው የወሰዱ ናቸው።
የእነሱን በቃላት መግለጽ ራሱ በጣም የሚከብድ ነገር ነው። እጅግ በጣም ዘግናኝና ዘግናኝ የሆነ ነገር በህይወታችን አይተነው የማናውቀው፣ ሰው ሰውን አርዶ የሚበላ፣ ሰውን ህጻናትን እንደምንም የማይቆጥር፣ ህጻናትን ለመስዋዕትነት የሚፈልግ፣ ለመስዋዕትነት የሚያጋልጥ፣ እጅግ በጣም የእነሱን ነገር በቃላት ገልጸን መግለጽ እንኳን ራሱ የሚያቅተን ነገር ነው ያለበት።
የሚገርመው ማለት ነው እብዶች አሉ እዚህ ጤና መስማት ያቃታቸው ወይም አይምሮ በሽተኞችን ራሱ በጥይት ሳይቀር መጥተውበት የወጡ አጋጣሚ ነው ያለ ጁንታው ማለት። እኔ ሰው ናቸው ብዬ ግን መፈረጅ አልችልም። ማለት ሴትን የሚማታ ወይም መምተኛን የአእምሮ በሽተኛን የሚገድል ሰው በሰው ልክ አልቆጥረውም። ሰው የሆነ ሰው ወይም ለአላማ ያለው ሰው ሲመጣ ማድረግ ያለበት አላማውን ይዞ ነው መንቀሳቀስ ያለበት። ይህ ማለት የመጣበትን አላማ direct ይዞ ነው መጓዝ ያለበት እንጂ የመንገድ ላይ ያገኘውን ህፃን ወይም ሽማግሌ ገሎ መሄድ፣ ንብረት አውድሞ መሄድ ይሄ በአላማ ያላቸው ወይም በሰውነት የሚፈረጁ ናቸው ብዬ በጥቅሉ አውሬ ናቸው። በሰው ልክ የሚፈረጁ አይደለም። አውሬ ራሱ እኮ የሆነ ነገር እንትን ሲል የተወሰነ ያገናዝባል። እንዲህም እንዲህም አይቶ የሚሄድ አውሬ አለ። እንዲህ ግን በዛ ልክ የሚፈረጁ አይደለም። በሰው ልክም እንትን አንላቸውም፣ እኛ አንፈርጃቸው።
በሽብርተኛው ቡድን የደረሰው በደል ከፍተኛ ቢሆንም ብዙዎች ለሀገራቸው በመዋደቅ የህወሓት አሸባሪ ቡድንን በመደምሰስ አካባቢው ሰላማዊ እንቅስቃሴም እንዲጀምር ተደርጓል።
ኩራቴ ነው፣ ለእኔ ኩራት ይሰማኛል። አገር ካለ መንግስት ካለ ይውደምም ይጥፋም ይልማም ችግር የለውም። መንግስት ካለ ችግር የለውም። ባሌም በጀግንነት ይገኛል። እኔም የጀግና ሚስት ነኝ። በዚህ ኩራት ይሰማኛል።
አባረፍርፍ ተብሎ ስም የተሰጠው ጌጤ መኳንንት እነዛን ጁንታዎቹን ጭንቅላት ጭንቅላታቸውን ብሏቸው ወጥቶ ሲሄድ በስልክ ነው መጀመሪያ እኔ የሰማሁት። እየወረድኩ ነበር ስሰማ በቃ የመጨረሻ ውስጤ ነው የተደሰተው። ከዛም በላይ ደግሞ ወጦ መሄድ ነው። እኔ እንደዛ አድርጎ አመልጦ ይሄዳል ወይም ወጦ ይሄዳል ብዬ አላሰብኩም ነበረ። ነገር ግን እነሱንም በመስዋዕትነት አስከፍሎ ወይም ገሎ ወጦ በመሄዱ የተለየ ደስታ ነው የተሰማኝ። ለዛውም ጉና ላይ ማለት ነው። በፊትም የተቀበሩበት ቦታ ነው። አሁንም ደግሞ እዚሁ ላይ ተቀብረው ስለወጡ በጣም ደስ ብሎኛል። ከምንም በላይ የተለየ ደስታ ነው የተሰማኝ እስካሁን ድረስ ማለት ነው።
እኔ በጣም ዝግጁ ነኝ፣ ለሁሉም ነገር ዝግጁ ነኝ። ምክንያቱም እያንዳንዱ ምን እንደሆነ እያንዳንዳችን ስለምናውቀው እዚህ ማህበረሰብ ማን ማን ነው የምናውቀዋለን። ስለዚህ እሱን ለማጥራት ወደ ኋላ አለን። ዝግጁ ነኝ እኔ ለሁሉም ነገር ራሴንም መስዋዕት ለማድረግ ዝግጁ ነኝ። ምክንያቱም እዚህ የበለጠ ምንም ነገር ስለማይመጣብን ማለት ነው። ሞት ይሻላል በቀላሉ። ህሊናን እየጎዱ ህሊናን እንትን እያሉ መመድ የሞተ ሰው ምንም ያየው ነገር የለም እኮ ትልቅ ነገር ነው። የሞተ ሰው ትልቅ ነው። ግን በህሊና ኑሮ መሰቃየት ራሱ በጣም መጥፎ ነገር ነው። እኛ ነገ ከነገ ወዲያ ሰርተን መብላት፣ ሰርተን መለወጥ፣ ሰርተን ማደግ እንፈልጋለን። ነገር ግን እነዚህ ነገር ካልጠፉ ግን ነገም ከላያችን ለሚመጣው ነገር አስጊ ስለሆነ እሱን ማጥራት ካሁኑ ነው ዝግጁ ነኝ እኔ።
አሸባሪው የህወሓት ቡድን ከፍተኛ ውድመት ያደረሰባቸውን ወገኖች እየለዩ የማቋቋም ስራ እንዲሰራ ህብረተሰቡ ጥሪ አቅርቧል።
ለመንግስትም የሆነ ለህብረተሰቡ የማያስተላልፈው ባሌ ያለው እንደምነግራችሁ ግዳጅ ነው። ለእኔም ለልጆችም ለማንም አልደረሰም እና መንግስትም ካለ ያለሁት እያያችሁት ነው። የዕለት ልብሴንና የዕለት ጉርስ ራሱ አላወጣውም። የዕለት ልብሴን እንድች ብዬ ነው የወጣው። ምክንያቱም ቤቴን አለቅም ብዬ ነበር። እኔ ይህን ያክል ጭካኔም ይሞላባቸዋል አልመሰለኝም። ብዙም ደግሞ ከእነሱም የማውቀው ሊኖር ይችላል በማለት ማለት ነው። መከላከያ ጋር አብሬ ስለቆየሁ አመራሮችን፣ አሰልጣኞችን እኔ አዲግራት ማውቃቸዋለሁ፣ በረሃም ቡሬ እያለሁኝ ያውቃቸዋለሁኝ። እና እኔ በህብረተሰቡ እንደዚህ ሹካሹክ ይኖራል የት ያውቀኛል የሚለውን የገመትኩኝ የነበረ። ህብረተሰቡም ሆነ መንግስትን በቃ ባለው እንትን ድጋፍ ቢያደርግልኝ ይህ ነው የምጠይቅ።
ለወገን ደራሽ ወገን ነው። በወገን ደራሽነት ወገናችን ነው። ከጎናቸው በመሆን አስፈላጊ የምንላቸውን ከእለት ልብስ ከእለት አጠቃላይ ማቴሪያል በሙሉ ህብረተሰቡንም ሌላውንም እያነሳሳነ ከጎናቸው እንድንቆምላቸው ህብረተሰቡ ይህንን እያየ ጥሪ እንድናስተላልፍ ለሁሉም መልእክት ማስተላለፍ ፈልጋለሁ።